እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ እንግዲህ የምናየው scale tool እና shear tool ን ይሆናል። ስለዚህ አሁን ይህን tool ከማየታችን በፊት ግን YouTube ቻናላችን ላይ በመግባት ከዚህ በፊት የሰራናቸውን ቪዲዮ በማየት መሰረታዊ የሆነ እውቀታችሁን ማሳደግ ትችላላችሁ። እንዲሁም እንደዚህ አይነት layout እንዲመጣላችሁ እንደተለመደው ቴሌግራም ቻናላችን ላይ EP 16 የሚባል zip file አለ። እሱ ውስጥ ያለውን Adobe Illustrator file ስትከፍቱት እንደዚህ አይነት layout ይመጣላችኋል ማለት ነው። ስለዚህ ከኛ ጋር በአንድ pace መሄድ ትችላላችሁ። አብራችሁን ቆዩ። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። የመጀመሪያው ጥቅም የሚሆነው resizing objects ነው። So ለምሳሌ እዚህ ጋር አንድ object አለን። እሱን click ካደረግን በኋላ S ን ተጭናችሁ shift ን በመያዝ፣ ማለት ያው shift ን የምንይዘው precise እንዲሆንልን ነው፣ ማለት height ኡና width ኡ ወይም vertical እና horizontal እኩል የሆነ ለውጥ እንዲኖር ነው። So እንደዚህ ያደረኩ ነው ብዙ ጊዜ ሰራ አይታችሁ ሊሆን ይችላል። ግን ከዚህ በተጨማሪ እንዴት ነው አሁን እዚህ ያለውን scale tool መጠቀም የምትችሉት? Because ይህንን በምን መስራት ትችላላችሁ? በ selection tool ይሰራል። Scale tool ን መጠቀም አያስፈልግም። So እዚህኛው scale tool የሚሰጣችሁ ጥቅም ምንድን ነው? Precision ነው። ምን ማለት ነው? እዚህ ጋር አሁን 104% ይላል አይደል? Percent ኡ ስትጨምሩት ያድጋል፣ ስትቀንሱት ይቀንሳል። Or የሆነ default value ለምሳሌ 20 ማስገባት ይቻላል። So tab ስትሉት 20% ይሆናል ማለት ነው። አሁን ወደ 100% ልመልሰው እና non uniform ስትሉት horizontal እና vertical ያለው ልዩነት ይኖራል ማለት ይለጠጣል፣ ወደ ላይ ወደ ታች ይለጠጣል፣ ወደ ጎን ይለጠጣል ማለት ነው። እዚህ ጋር በተጨማሪ የምናየው scale corners and effects ነው። So scale strokes and effects የሚለውን ነው። Stroke ን scale እናደርገዋለን ማለት ይሄ size ኡን በምንጨምርበት ጊዜ የ stroke size አብሮ ይጨምራል፣ ወይም size ኡን ስንቀንስ የ stroke size አብሮ ይቀንሳል ማለት ነው። So ለምሳሌ እንመልከተው። ይሄኛው እናብራ፣ ከፍ እናድርገው። እሺ አሁን ደግሞ እናጥፋው እና ከፍ እናድርገው፣ እናብራው። አሁን ለውጡ የሚታይ ይመስለኛል አይደል? ልክ ይሄን ሳበራው ደመቅ ይላል፣ ሳጠፋው ይቀንሳል። Or size ኡን በደንብ ጨምረው ሳበራው ይደምቃል፣ ይቀንሳል። ይሄኛውን ነው የምናየው። በተጨማሪ ደግሞ ኮፒ የሚል አለ። So original ኡን ከጀርባ ያደርግላችኋል፣ ይሄኛውን ኮፒ ያደርገ rotate ኡ ላይ እንዳየ ነው ማለት ነው። So የመጀመሪያው ጥቅም resizing objects with scale tool ይህንን ይመስላል። ሁለተኛው ጥቅም ደግሞ slanting objects ይባላል። Slanting objects ማለት object ኦችን ማዛነፍ ወይም ምንድነው ማንጋደድ ነው የሚባለው፣ እንደዛ አይነት ነገር ነው። So slant ለማድረግ እዚህ ጋር ምስሉ ላይ እንደምታዩት shear tool ን እንጠቀማለን። Shear tool ን activate ከማድረጋችን በፊት እንደተለመደው እናደርጋለን object ኡን select ማድረግ ያስፈልጋል። So shear tool ን activate ካደረጋችሁ በኋላ then እዩት፣ እንደዚህ ማንሻፈፍ ይቻላል፣ ማንጋደድ ይቻላል። እንደዚህ አይነት ነገሮችን መስራት ትችላላችሁ። ከዚህ በተጨማሪ double click ስታደርጉ ወይም ኢንተርን ስትጫኑ ወይም return key ይባላል፣ enter key keyboard ኣችሁ ላይ ስትጫኑ እንግዲህ angle ኡን እዚህ ጋር set up ማድረግ ትችላላችሁ። Shear angle የምንለው ማለት ነው። So ይህን angle set up ማድረግ ትችላላችሁ። ወደ ዜሮ እንመልሰው። So ዜሮ tab ስትጫኑ 0 ዲግሪ ምንም የለም አይደል? የተወሰነ ዲግሪ ከ horizontal ኡ እየለካ ይጨምርላችኋል። ከፈለጋችሁ vertical እያደረጋችሁ ሁሉንም መሞከር ስላላችሁ በ angle ም በተለያዩ angle ኦች መስራት ይቻላል። ኮፒ አድርጋችሁ ደግሞ እንደተለመደው ማውጣት ይቻላል። ማለት original ኡን ከጀርባ ኮፒውን ከፊት ማድረግ ትችላላችሁ ማለት ነው። So ብዙ ጊዜ ግን አሁን የ shear tool ጥቅም ምንድነው? Text ኦችን format ለማድረግ ነው። እንደዚህ የተንጋደዱ text ኦች ለማድረግ እንዲሁም shear tool የሚሰራው ስራ return ለማድረግ ያስቸግራል። So አንዴ እንትን ካለባችሁ ላይ create out ላይ እንደ type tool ላይ እንዳየ ነው ማለት ነው። So copy አድርጋችሁ ብታስቀምጡት ይመክራል። መጀመሪያ ይህንን Alt ን ተጭነን ኮፒ ወይም ሌላ ቦታ የሚኖራችሁ ጥሩ ነው። ለምሳሌ complex artwork ሆኖ አንዴ ካዛነፋችሁት በኋላ save አድርጋችሁ አጥፍታችሁ ደግማችሁ ስትከፍቱት you can never return it ማለት ነው። ወይም በጣም challenging ነው፣ ደግሜ ብስለው ነው የምትሉት። So shear tool ን ስንጠቀም በጥንቃቄ መሆን አለበት ማለት ነው። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። ለዛሬ የሰራንላችሁ ቪዲዮ ይህንን ይመስል ነበር።
በቀጣይ ቪዲዮ እንግዲህ በአዲስ tool እንገናኛለን። ስላዳመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።